በጣም ጥሩ ልጅ ነው። እግዚአብሔር ፈቅዶ እኔ በተፈሪ አንድ ልጅ ቢኖረኝ ደስ ይለኝ ነበር።
ከሱ በፊት ግን ከዚህ ትዳር በፊት ልጅ የለሽም እንዴ?
የለኝም። አንተስ ልጅ አለህ እንዴ?
አዎ አለኝ፣ ግን በቅርቡ መሞቱ አይቀርም። እሱም በደንብ አውቃለሁ።
ኧረ በስመ አብ! ለምንድን ነው የምትሞተው? ምነው ታማሚ ናት እንዴ?
ለረጅም ዓመታት በእናትና በአባቷ ደም አለመስማማት ምክንያት ስትሰቃይ ነበር። አሁን ግን በጣም ጸንቶባታል።
እንደዚህ አይነት በሽታ አለ እንዴ? እኔ ሰምቼ አላውቅም። ፈጣሪ ይማርልህ። እኔ ግን የሰማሁት ብቻ እንደምትኖር ነበረ፣ ማለቴ ልጅ እንደሌለ።
አሁንም አንቺን አይቼ ነው እንጂ የተናገርኩት የሚሞት ነገር የኔ ነው ማለት አይቻልም። አብራኝ አልኖረችም፣ ዘመድ ጋር ነው ያደገችው። ግን ላዝንላት አልፈልግም።
ልጅ አይደለች እንዴ? ለምን አታዝንም?
እሱማ ናት፣ ግን እያዘንኩላትና እያስታመምኳት መኖር እንድትመኝ አልፈልግም።
አይዞን፣ ፈጣሪ ይምርልሃል። አንተም ጠንካራ አባት ነህ። እሷንም ፈጣሪ ይማራት። ሁሉም ነገር ይስተካከላል፣ አታስብ።
በቀልን አንግቦ ወደ እነ ጸደይ ቤት የተከሰተው እንግዳ አሁንም ጸደይን እየተፈታተናት ነው። ከዚህ በፊት በስለት ለመውጋት አስቦ ነገር ግን ነገሮቹ አልተመቻቹለትም። ዛሬ ግን በተኛችበት ወደ ክፍሏ በማምራትም በመርፌ መርዞ ለመግደል እየሞከረ ነው። ለማንኛውም ጸደይ ማን ይደርስላት ይሆን? አብረን የምናይ ይሆናል። ጸደይ ክፍል 14 ይዤላችሁ መጣሁ። አብራችሁን ቆዩ። እንግዲህ በባለፈው ክፍል አቶ አስጨናቂ ጸደይ ላይ ጉዳት ለማድረስ ስለት ይዘው ወደ ክፍሏ በሚያመሩበት ሰዓት ወይዘሮ ፋንቱ በተኙበት የማይሆን ህልም እያዩ ነበረ። ማለትም እኔ ወደዚህ ቤት በቀልን አንግቤን የመጣሁት አንድ ባንድ ዋጋችሁን እሰጣችኋለሁ እያለ ልባቸውን ሊያንቃቸው እንደነበረ ያስታውሳሉ። አሁን ላይ ጸደይን ወደ ክፍሏ በማምራትም ስለት በመያዝ ሊወጋት ፈልጎ ነበር። ሆኖም ከክፍሏ ልዑልን ያገኘዋል። ልዑል እዚህ ነው ወይ ማደሪያህ? ምን አመጣህ? በማለትም ጠየቀው። ልዑልም ቀጠለ፣ እዚህ ከጸደይ ጋር የምንጫወተው ነገር ኑሮን እንጂ ክፍሌ እዚህ አይደለም በማለት ይመልስለታል። እባክሽን እርቦኝ ነው ምግብ ስሪልኝ በማለት በደረቅ ሌሊት ምግብ እንድትሰራለት ይጠይቃታል። እንግዲህ ይህንን በመደናገጥ የፈጠረው ምክንያት ስለነበረ ነው። ጸደይም እውነት ስለመሰላት ምግብ ፍለጋ ወደ ኩሽና ታምራለች። ወይዘሮ ፋንቱ አቶ አስጨናቂ ወደ ቤታቸው ከመጣ በኋላ ቅዠት እያሰቃያቸውና እንቅልፍ ነስቷቸው እያደረ እንደሆነ ለልጃቸው እየነገሯት ነበረ። ልጃቸውም የጦርነት በቀል ምናምን እያለ ስለሚነግርሽ ምናልባትም በዚህ ጉዳይ ተሸብረሽ ይሆናል፣ እኔ ደግሞ የአባቴ የግርማ ነገር ነው ያስጨነቀኝ በማለት ለእናቷ እየነገረቻት ነበረ። አቶ አስጨናቂና ልዑል በረንዳ ላይ ሆነው አሁንም ስለ በቀል ስለ ጦርነት ያወራሉ። የአሁን ልጆች በጣም ሰነፎች ናቸው። ያበደርኩት እዳለ እሱን ተቀብዬ ወደ መጣውበት እመለሳለሁ በማለት ለበቀል በግልጽ መምጣቱን ለልዑል እየተናገረ ነበረ። ልዑልም እንዴት ሰው በበቀል ያስባል? እንዴት በጦርነት ያምናል? የአሁን ትውልዶች ግን እኛ በቃላት መግባባትን እንመርጣለን በማለት እየነገረው ነበረ። ታዲያ አቶ አስጨናቂ የአሁን ትውልዶችማ ሽባዎችና ፈሪዎች ናቸው በማለትም እየተሳደበ ነበረ። አቶ ተፈሪ ስለ አስጨናቂ ክፋትና ተንኮል በፍጹም የተረዱት አንዳችም ነገር የለም። ታዲያ ለሚስታቸውም በጣም የተጎዳ ሰው ስለሆነ ተንከባከቢው፣ አሁን የመጣውም ወላጆችን በልጅነቱ በሰዎች ስለተነጠቀ በዛም ልቡ አዝኖና ተክዞ ነበረ። አሁን ላይ ሰው ያስፈልገዋል፣ ከጎኑ መሆን አለብን እያለ ሚስታቸውን እየመከሩ ነው። ወይዘሮ ፋንቱም በሰሙት ታሪክ በጣም ያዝናሉ። አባት እንዲህ ሚስታቸውን ተሰናብተው ወደ ስራ ቦታቸው በሚያምሩበት ሰዓት በር ላይ ያገኙት አቶ አስጨናቂና ልዑልን በዚህ መጠን ከተግባባችሁ በጣም ደስ ብሎኛል በማለትም ሁለታቸው ቆመው እያወሩ ስለነበረ እነርሱም ጥሩ ቤተሰባዊ ፍቅር የመሰረቱ ስለመሰላቸው እጅግ በጣም ደስ ብሏቸዋል። ሆኖም ነገሩ በተቃራኒ ነበረ። ልጅም ልፍስፍስ አድርገህ ነው ያሳደግከው፣ ለምን ቆፍጠንና ኮስተር እንዲል አታደርገውም በማለት እየወቀሰው ነበረ። ልዑል ትዕግስተኛ ነው፣ አንዳንድ የማይወዳቸው ነገሮች ካየ ደግሞ ተናዳፊ ነው በማለት ስለ ልዑል ባህሪ እየገለጸላቸው ነበረ። በዚህ መልኩ ከወይዘሮ ፋንቱም ሆነ ከጸደይ ጋር ተስማምተው እንዲኖሩ ተሰናብተዋቸው ወደ ስራ ቦታቸው ያምራሉ።
ጸደይና ልዑል ወደ ውጭ ተገናኝተው ሁለታቸው ከአንድ ክፍል ሆኖ አቶ አስጨናቂ የተባለው ሰው ወደ ክፍላቸው ስለገባባቸው በዚህም ተደናግጠው ለምን በማታ መጣህብኝ? ለማንኛውም ወይዘሮ ፋንቱና ለአቶ ተፈሪ ተናግረው ያሰድበኛል ብዬ ነበረ፣ እስካሁን የሰማሁት አዲስ ነገር የለም በማለትም እያወሩ ነው። ልዑልም እንደዚሁ በማታ መምጣት አልነበረብኝም ግን ስላጠፋው ይቅርታ በማለትም ጸደይን ይቅርታ ይጠይቃታል። ጸደይ ምንም አይደለም፣ ሁለተኛ ግን እንደዚህ አይነት ነገር እንዳታደርግ በማለት እየተናገረች ነበረ። እንግዲህ የአቶ አስጨናቂ አካሄድ የጸደይን ነፍስ ለመንጠቅ ነው። ጸደይና ልዑል ያስጨነቃቸው ግን ሁለታቸው አንድ ክፍል ስላመሹ በዚህ ጉዳይም አቶ ተፈሪና ወይዘሮ ፋንቱ ይሰሙብናል በሚል ስጋት ነበረ። አቶ አስጨናቂ ወይዘሮ ፋንቱን ከአቶ ተፈሪ ጋር እንዴት ተገናኛችሁ በማለት ይጠይቋቸዋል። እሱ ታሪኩ ብዙ ነው፣ እግዚአብሔር ፈቅዶ ግን ከአቶ ተፈሪ ልጅ ቢኖረኝ እመኛለሁ ይላሉ። ከዚህ በፊት ከነበረች ትዳር አልወለድሽም ወይ በማለት ይጠይቃሉ። እርሳቸውም ልጅ እንደሌላቸው አሁንም ለአቶ ተፈሪ የተናገሩትን ቃል ለአቶ አስጨናቂም ደገሙት። ወይዘሮ ፋንቱም ቀጠሉ፣ አንተስ ልጅ የለህም እንዴ በማለት ይጠይቁታል። እሱም አንዲት ልጅ እንዳለችውና እሷም በጤና እጦት እየተሰቃየች መሞቷ እንደማይቀር ይነግራቸዋል። ሞት ነው ብዬ ማዘንም አልፈልግም በማለት ነበር ለወይዘሮ ፋንቱ እየነገሯቸው። ወይዘሮ ፋንቱም ልጅዎት አይደለች እንዴት ነው ሊያዝኑ የማይችሉት በማለትም ጠየቀቻቸው። አቶ አስጨናቂም እኔ ወለድኳት እንጂ ካጠገቤ ሆና አይደለም ያደገችው ከእናቷ ጋር ናት፣ ማንነቷንም አላውቃትም በማለት ይከዳሉ። አሁንም ቢሆን የልጅቷ ሞት ምንም እንደማይመስላቸው ይናገራሉ። ወይዘሮ ፋንቱ ግን እድሜን የሚቀጥለው እግዚአብሔር ነው፣ እናንተ በተቻላችሁ መጠን መጸለይ ነው በማለት ትናገራለች። ጸደይም ልዑልን እንዴት ማርታ ልታፈቅራት ቻልክ እያለች እየጠየቀችው ነበረ። ማርታ በጣም ትዕግስተኛና ጥሩ ልጅ ነበረች፣ ለዛ ነው እየወደድኳት። ማታ ላይም ተገናኝተን ቆንጆ ምሽት አሳለፍን በማለት ለጸደይ ይነግራታል። ጸደይ የቅናት ስሜት ይሰማትና ልዑልን ትቆጣዋለች። እና ትዕግስተኛና ጥሩ ልጅ ከሆነች ለምን ተከትላት አትሄድም ነበረ? ከኔ ጋር ምን አቀማመጥ ካለችው ጸደይ ይህንን ነገር ስነግርሽ እውነት መሰለሽ እንዴ? እኔ እኮ አንቺን ስለምወድሽ ለማስቀናት ፈልጌ ነው በማለት ይመልስላታል። ጸደይም እኔም እኮ የእሷን ክፋትና ተንኮል ስለማውቀው እንዴት በዚህ ልክ ሊያደናንቃት ቻለ በማለት ነው እያለችው ነበር። አቶ አስጨናቂም በሀሳብ ጭልጥ ብለዋል። ለበቀል ተዘጋጅተው የመጡበትን እቅድ ማሳካት እንዳለባቸው ከራሳቸው ጋር እየተነጋገሩ ነው። አዎ ማድረግ አለብኝ፣ ካለበለዛ የሞተው አባቴ ደሙ ይፋረደኛል ይላሉ። አቶ አስጨናቂ በዚህ ሁኔታ ከራሳቸው ጋር ከተመካከሩ በኋላ አቶ ተፈሪ ወደሚገኙበት አቅጣጫም ያመራሉ። ከዛም ሄደው ለምን ከልጅ ጋር ጥሩ ጊዜ አታሳልፉም? እኔ እንደሆነ ቤቱን እጠብቃለሁ በማለት ይናገራል። አቶ ተፈሪም አንተ ወደ አሜሪካ ስትሄድ እኛ ወደ መዝናኛ ቦታ እንሄዳለን፣ እንግዳውን ትቼ እንዴት እሄዳለሁ? በማለትም እርሳቸውን ትተው ለመዝናናት ቢሄዱ እንደሚከብዳቸው እየገለጹ ነው። ይህ እንግዳ ግን እንደውም ይመቸኛል እያለ ነገሮችን እያመቻቸ ነው። አቶ አስጨናቂን ማስመሰል ያልተረዱት አቶ ተፈሪ ግን ስላደረክልኝ በጣም አመሰግናለሁ እያሉ ቤታቸውን ሊጠብቅላቸው እንደሚችል ቃል ስለገባላቸው በጣም ደስ ብሏቸዋል። ጸደይና እናቷም ልብስ እያገላበጡ ነው። ከልብሶቿ መካከል ነጭ ቀሚስ አይታ ጸደይ ይችን ቀሚስ በጣም ወዳታለች፣ እማዬ በጣም ይችን ቀሚስ ወድጃታለሁ በማለት ለእናቷ ትነግራታለች። እንግዳውስ ከወደድሽው ውሰጂው፣ እንደውም ይህንን ነጭ ቀሚስ ሳዩ የሆነ ነገር ነው የሚያስታውሰኝ በማለትም የኋላ ትዝታቸውን ቀስቅሶባቸው እጅግ ልባቸው ተሰብሮ እየነገሯት ነበረ። ታሪካቸው ከአቶ ግርማ ጋር የተገናኙበት ቅጽበት ስለነበረ እዛ ላይ ብዙ ሰዎች ይቀጣጠቡባቸው እንደነበረም ያስታውሳሉ። ታዲያ ያንን ህመሜንና ስብራቴን ስለሚያስታውሰኝ ሁለተኛ ነጭ ቀሚስ መልበስ አስጠላኝ ይላሉ። በዚህም ምክንያት ለልጃቸው ቀሚሱን ለመስጠት ተገደዋል። ጸደይም ቀጠለች፣ እማዬ ያኮ ያለፈ ታሪክ ነው። በቃ እኔም አሁን ደርሼልሻለሁ፣ አንቺም ህይወትሽን እየኖርሽ ነው። ስለዚህ ደስ ሊልሽ ይገባል እያለቻትም ነበር። አቶ ተፈሪም ልጃቸውን ወደ ውጭ ወጥተን ተዝናንተን እንመለስ፣ ልጄ ጊዜ አልሰጠህም እያለው ነበረ። እንግዳ አስቀምጠን እንዴት እንሄዳለን አባዬ፣ ባይሆን እሱን ከሸኘን በኋላ እንሄዳለን በማለትም ይነግረዋል። አቶ አስጨናቂም እንደውም እንድንዝናና እሱን ያነሳሳኝ በጣም ደስተኛ ሆኗል።
ቤቱንም ይጠብቀዋል በማለትም እየነገረው ነበረ። አባዬ እኔ በዚህ ሀሳብ አልስማማም ብሎታል። አባትም በቃ ስትወስን ንገረኝ በማለት ወደ ሳሎን ተመልሷል። ይህንን ሲነጋገሩ የሰሙት ወይዘሮ ፋንቱም የት ነው የምትሄዱት እኔ ሳልሰማ እያሉ ነበረ። ለልጄ በቂ የሚባል ጊዜ አልሰጠውትም። ወይዘሮ ፋንቱም ተረጋግተህ አስብ፣ በችኮላ የሚሆን ነገር የለም እያሉ ነው። አቶ አስጨናቂ ግን ምን ነው እንግዳ አስቀምጠን ብላችሁ ፈርታችሁ ከሆነ ለምንም ነገር አታስቡ፣ እንግዲህ እኮ ቤቴ ነው እያለም እንዲሄዱ እየገፋፋቸው ነው። ልዑልም በወይዘሮ ፋንቱ ሀሳብ እስማማለሁ፣ በእርግጥ ከአንተ ጋር ጥሩ ጊዜ ማሳለፍ ብፈልግም አሁን እንግዳ ቤታችን አስቀምጠን ግን መሄድ በጣም ነውር ነው እያለ ይገኛል። ጸደይም ወደ ልዑል ክፍል በማምራት ወደ መዝናኛ ቦታ ልትሄዱ ነው ልበል አለችው። አዎ አባዬ ከልክ ያለፈ ጭንቀት አለበት። አሁን ልዑልን ጊዜ አልሰጠሁትም አላዝናናሁትም ብሎ ያስባል። ለዚህ ነው እኔን ይዞኝ ለመውጣት የፈለገው በማለት ለጸደይ እየነገራት ነበረ። ጸደይም ይህን ጊዜ ተጠቀምበት፣ እኔ ምነው አባዬ በኖርና እንደዚህ ባዝናናኝ አለችው። እሱም ችግር የለውም አታስቤ፣ እኔ አዝናናሻለሁ ሰው በሌለበት በማለት ቃል ገብቶላታል። እሷም ተሰናብታ ወደ መኝታ ክፍሏ አምርታለች። እንግዲህ ሀገር ሰላም ብላ የተኛችው ጸደይም ክፉና ጨካኙ የሆነው በቀለኛው አቶ አስጨናቂ ወደ ጸደይ ክፍል መርፌውን በመመረዝም ሊወጋት እያሰበ ነው። ጸደይ ማን ይደርስላት ይሆን? እጅግ በሚያሳዝን ሁኔታ ይህ ሰውዬ በተደጋጋሚ ጸደይን እየተፈታተናት ይገኛል። ዛሬ ደግሞ ይባስ ብሎ በመርፌ መርዞ ሊገድላትም እያሰበ ነው። ጸደይ ከዚህ ሰው ወጥመድ ታመልጥ ይሆን? አብረን የምንመለከት ይሆናል። ለማንኛውም አቶ አስጨናቂ ያሰብኩትን ግብ ሳላሳካ ወደ ሀገሬ መመለስ የለብኝም በማለት ቤታቸው ገብቶ እያስጨነቃቸው ይገኛል። ከቤተሰቦቹ መካከል ወይዘሮ ፋንቱና ልዑል ግን ይህንን ሰው ስናየው አላማረንም እያሉ ይገኛሉ። ለማንኛውም አቶ ተፈሪ ግን መቼ ነው የሚነቁት? አብረን የምንመለከተው ይሆናል። እንግዲህ ጸደይ በቀጣይ ክፍል በሰላም እናገኛታለን ብዬ ተስፋ አደርጋለሁ። ለማንኛውም የዛሬው ክፍል ይህን ይመስላል። በቀጣዩ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ጊዜ ይሆንላችሁ እያልኩ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።